We begin.
የተወደዳችሁ ኢትዮጵያውያን እንዴት ናችሁ? እኔ አለሁ፣ እግዚአብሔር ይመስገን። የኔ ነገር መጣ ሄድ እያልኩኝ፣ ያው ሄድ የሚለው ይበዛል። በጣም ፍላጎቱ አለኝ ብዙ ነገር የማውራት፣ ብዙ ነገር የማካፈል፣ ተከታታይ ቪዲዮዎችን YouTube ላይ upload የማድረግ፣ ግን የህይወት ነገር ወደዛ ወደዚህ እያልኩኝ ሊሆንልኝ አልቻለም። በእርግጥ የራሴም ስንፈት አለ፣ በዛ ብቻ ማሳበብ አልፈልግም። ብዙ ምክንያቶች አሉ። ከዚህም ባሻገር የሚሰማኝን ስሜት ልግለጽላችሁ። አንዳንዴ በጣም ተነሳሽነቱ ይኖረኝና በምችልበት እንኳን ሁኔታ ውስጥ ሆኜ ግን ማን ይሰማኛል፣ ማን ሊሰማኝ ይፈልጋል፣ ማን ያስታውሰኛል አይነት ስሜት በውስጤ ይመጣል። ብዙ አይነት በጣም negative የሆኑ ነገሮች በውስጤ ይመጣሉ በተደጋጋሚ። እሱን ለማሸነፍ በራሱ በእውነት በጣም ትግል ነው። አንዴ ነገሮች ከመስመራቸው ከወጡ በእውነት psychologically በጣም ትጎዳላችሁ። ብዙ ጊዜ ብዬዋለሁ ከዚህ በፊትም፣ በጣም ከባድ ነው። Anyways፣ መልሼ ደግሞ ራሴን ሁሌም ማበርታት በመቻሌ ፈጣሪን አመሰግናለሁ። ሰሞኑን ስለ እግር ኳስ ጽፌ ነበረ። መቼም ያው ዞሮ ዞሮ ስለ እግር ኳስ ነው የማወራው። አንድ ቪዲዮ share አደረግኩላችሁና ከአስፋው ስለሺ ጋር ከአንድ አመት በፊት የቀረጽነው ነበረ YouTube ላይ፣ አዲስ ፕሮዳክሽን ላይ፣ እና ያኔ አውርተን ነበረ። ፕሮግራም አድርገን አቅደን ነበረ ሬዲዮ አስፋው እዛ ላይ ለመስራት፣ የተወሰኑ ፕሮግራሞችንም ገብቼ ነበረ እና ፌስቡክ ላይ ከዚህ ቪዲዮ ጋር አያይዤ በተወሰነ መልኩ የጻፍኩት ነገር አለ፣ ለምን ያ ስራ እንዳልቀጠለ። ምናልባት ያንን ላላነበባችሁ፣ ከባድ ነበረ። ስፖንሰር የግድ ማምጣት ነበረብኝ። የኔ ብቸኛ ገቢ የሚሆነው ስፖንሰር ካገኘው ብቻ ነው ገቢ የሚኖረኝ። ሞከርኩኝ፣ በጣም ሞከርኩኝ ስፖንሰር ለማግኘት። ምንም እንኳን ስፖንሰር ባገኝም የሚደርሰኝ percentage በጣም አነስተኛ ቢሆንም ወደ አየር ላይ ለመመለስም በጣም ሞከርኩኝ፣ አልቻልኩም። የተወሰኑ ድርጅቶች በግል ከጀመርኩኝ ስፖንሰር ሊያደርጉኝ እንደሚችሉ ቃል ገቡልኝ። ከዛም ይህንን ተውኩት። ሬዲዮ ላይ ከአስፋው ጋር የመስራቱን ነገር እንደ ጀማሪ መስዋዕትነት መክፈል አልፈለግኩም። እንዳልኳችሁ እንግዲህ ከስፖንሰር ከሌለ ገቢ የለም። ገቢ ከሌለ ትራንስፖርትም እንኳን ማግኘት አይቻልም እና ድሮ ብዙ መስዋዕትነት ከፍለናል በኢትዮጵያ እግር ኳስም ሆነ በጋዜጠኝነቱ እና ያ ብዙ ነገሮች ትዝ አሉኝና ለምን እና እዚህ ጋር ደግሞ ወጪዎች ያሉ መሸፈን ያለባቸው ከቤት ኪራይ ጀምሮ፣ ከዛ የሆነ ነገር ማድረግ አለብኝ በሚል እና ሌሎች ሰዎችም advantage እንዲወስዱብኝ አልፈለግኩም። እኔ እዚህ ጋር suffer እያደረግኩኝና በዛ ሁኔታ ያንን ፕሮግራም አቆምኩኝ። ከዛ በኋላ የራሴን ፕሮግራም ለመጀመር አንዳንድ ሬዲዮ ጣቢያዎች ላይ በድጋሚ ከአመታት በፊት የራሴን ስራ ካጣሁ በኋላ የሞከርኩት ነገር እና ያልተሳካ ቢሆንም በድጋሚ ተስፋ ባለመቁረጥ ሞካከርኩኝ፣ አልሆነም። መጨረሻ ላይ ጆሲ in the house ዮሴፍ ገብሬን አናገርኩት። በጣም ደስተኛ ነበረ። እንደውም የረሳኝ መስሎኝ ነበረ። ጠፍተሽ ነው ምናምን በሚል አወራን። ደስተኛ እንደሚሆን ነገረኝ። Proposal እንዳዘጋጅ ተነጋገርን። Proposal ኡን ከሰራው በኋላ በፍጹም ላገኘው አልቻልኩም። ጆሲ በስልክም በአካል office ድረስ ሄድኩኝ፣ በተለያየ ሰው አስደወልኩ፣ ሞከርኩ፣ ደጋግሜ አልቻልኩም። ከዛ በቃ የሬዲዮ ነገር እስኪ ይብቃኝ ለጊዜው ደግሞ ብዬ ተስፋ ቆረጥኩ ማለት እችላለሁ እውነት ለመናገር። ከዛ website ልጀምር እስኪ በሚል በግል የተወሰኑ ስፖንሰሮችም ካገኘው በሚል website ለመጀመር አቀድኩኝ። ከባድ ነበረ እንደምታውቁት አንድ website design ለማድረግ ትንሽ ከበድ ይላል። እሱን አልቻልኩም። ከዛ አንዳንድ ሰዎችም advice ያደረጉኝ ነገር ቴሌግራም ቻናል ለምን አትጀምሪም? ብዙም ባይዋጥልኝም እሺ እንደው ከመጥፋት ይሻላል በሚል እስኪ ከሱ ልጀምርና ከዛ ደግሞ ያለውን ነገር አያለሁ በሚል ቴሌግራም ቻናል ለመጀመር ጥረት በማደርግ ሰዓት ያው መረጃ መሰብሰብ አለብኝ። Connection ተቋርጦ ስለነበረ እንደገና እንደ አዲስ contact መፍጠር ነበረብኝ ከእግር ኳስ ተጫዋቾች፣ አመራሮች፣ አሰልጣኞች እንዲሁም ከተወሰኑ ጋዜጠኞች ጋር ምንም እንኳን helpful ባይሆንም ጋዜጠኞችን contact ማድረግ። Anyways ከተጫዋቾች ጀመርኩኝ። በጣም የምሰማው ነገር ይዘገንናል። Complain ኣቸው አሰልጣኞች ላይ ያላቸው complain፣ የክለብ አመራሮች ላይ፣ ዳኞች ላይ እርስ በርስ ያለባቸው ችግር፣ አሰልጣኞቹ ስለ ክለብ አመራሮቹ የሚናገሩት ነገር፣ የሚያቀርቡት ተቃውሞ፣ የክለብ አመራሮቹ ስለ ፌዴሬሽኑ በእውነት በጣም በቃ አመመኝ። ብዙ ችግሮች እንዳሉ ባቅም በኢትዮጵያ እግር ኳስ በጣም ውስብስብ የሆኑ በጣም የሚዘገንኑ ችግሮች እንዳሉ ባቅም በጣም አዘንኩኝ። እኔ ርቄ በነበረ ሰዓት የተወሰነ አመት ርቄ ነበረ እና በዛ አመታት ውስጥ ምን እንደተፈጠረ አላቅም። ማለት እኔ እንደውም የተሻለ ነገር የተሰራ መስሎኝ ነበረ። ነገር ግን ነገሮች እየባሱ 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 መጥተው የምሰማው ነገር የምር ዘገነነኝ፣ በጣም ዘገነነኝ። የሆነ እግር ኳስ ውስጥ ስፖርት ውስጥ ያለ ነገር ሳይሆን የመሰለኝ የሆነ የበቀል የሆነ በ group የተጣሉ ሰዎች እርስ በርስ በቀል ለማድረስ የሚያደርጉት ነገር ምናምን ሁሉ ነው የሚመስለው። ጥላቻ፣ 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 complain፣ complain፣ complain። በዛ ላይ እግር ኳሱ ደረጃ እንደምታውቁት ነው። ስለ ሚዲያውም ሁሉም ኳስ ተጫዋቹም፣ አሰልጣኙም፣ የክለብ አመራሩም ሚዲያውን ይተቻል። አንድ በቅርብ ስለማውቀው ጋዜጠኛ ደውሎ እንዲህ አድርጎ እንደዚህ አድርጎ እንደዚህ የገሌን ገንዘብ እንዲህ ብሎ ወስዶ በልቶ እንዲህ አድርጎ እዛ ጋ ያን ሰው ሳገኘው እንደ አሪፍ ጋዜጠኛ ሆኖ ራሱን ሲያይ በቃ አልቻልኩም። ይህንን ነገር ሁሉ እውነት እነዚህ ነገሮች ሁሉ control ማድረግ አቃተኝ። እና እውነት የቴሌግራም ቻናል ብቻ በቂ ነው ወይ በኢትዮጵያ እግር ኳስ ላይ ለመስራት? እኔ እውነት ለመናገር ራሴን ማካበድ አይደለም። የተወሰናችሁ ሰዎች ታውቃላችሁ፣ በኢትዮጵያ እግር ኳስ ላይ ከሰራሁ ጥሩ ነገር ውጤት ሊያመጣ ሊታይ የሚችል ነገር ነው መስራት የምፈልገው እንጂ ኢትዮጵያ ቡና ከቅዱስ ጊዮርጊስ አቻ ወጡ፣ ገሌ ገሌ እንዲህ ሙከራ አደረገ፣ ገሌ ጥሩ ተከላከለ፣ ገሌ ጥሩ አጠቃም ማለት አልፈልግም። በቃ ይሄ አይደለም በኢትዮጵያ እግር ኳስ መሆን ያለበት ነገር። በሌሎቹ ሊጎች እንኳን ጥልቀት ያለው ትንተና ማን ምን እንዳደረገ፣ ማን ምን እንዳለ፣ ማን ምን እንደፈለገ ይወራል አይደለ? በእንግሊዝ ፕሪሚየር ሊግ specially። በእኛ ሀገር እግር ኳስ ግን ብዙ ነገሮች እያሉ እንደዚህ ውጤት ጠቅሶ ብቻ ማለፍ ወይም ገሌ እንዲህ ብሎ አስተያየት ሰጠ፣ አሰልጣኝ እንዲህ ያለ ምናምን ብሎ ብቻ ማለፍ ለእኔ በእውነት ራስን መሸወድ ነው እና አቃተኝ። በቃ ያለውንም ነገር እንዳልኳችሁ እዚህ ጋር መጀመሪያ settle ማድረግ አለባችሁ። መጀመሪያ የምታድሩበት ቤት ሊኖር ይገባል። ወጥታችሁ የምትገቡበት ራሳችሁን መቻል አለባችሁ። መጀመሪያ እንደው የሆነ ነገር ለመስራት specially ሚዲያ ላይ በግል ለመስራት። ከዛ በቃ መረረኝ። የምር ነው የምላችሁ፣ ስለ ኢትዮጵያ እግር ኳስ ተስፋ ቆረጥኩኝ። እኔም በግሌም የራሴንም ሙያ አሻሽላለሁ፣ update አድርጌ ራሴንም ሙያዬንም ወደተሻለ ደረጃ አደርሳለሁ በሚል ነበረ ብዙ ጊዜ ሞክሬም ተስፋ ሳልቆርጥ እንደገና እንትን ያልኩት የሞከርኩትና አልሆነም። ያም አልሆነ። ይሄ እንግዲህ የምላችሁ የዛሬ ዓመት አካባቢ ማለት ነው። የዛሬ ዓመት። ከዛ በኋላ በቃ በእውነት ሰለቸኝ፣ መረረኝ። እርስ በርስ ያለው ነገር ሚዲያውም ውስጥ አጠቃላይ በቃ በማህበረሰባችንም ያለው ነገር፣ እኔም በቃ psychologically ቀደም ብዬም ስለተጎዳሁ ሰዎች ትኩረት የሚሰጡት ታዋቂ ከሆናችሁ ብቻ ነው፣ የሆነ track ውስጥ ከሆናችሁ ብቻ ነው። በፊት የሚያውቋችሁ ሰዎች ዛሬ ላይ ሲያገኟችሁ እንዴ ምንድን ነው እገሌ በመኪና እየሄደ፣ አንቺ ነበርሽ እኮ በመኪና መሄድ የነበረብሽ፣ ትቆሚ ታክሲ እየጠበቅሽ፣ ወይኔ ምናምን በቃ ብዙ ነገር ይሰማችኋል ከምር። እና ሳታስቡ ሁሉ እንዲህ መሆን ነበረበት ለካ እገሌ ከኔ በኋላ መጥቶ እንዲህ አድርጎ ምንም ሳይሰራ ምንም ሳይችል ምናምን ብላችሁ፣ በእውነት እኔ ማርያምን እኔ እንደዛ ነገር አስቤ አላቅም። ግን የሰዎች ሁኔታ እንደዛ እንድታስቡ ያደርጋቸው፣ እንደዛ እንዳስብ አደረገኝ። በጣም ጥቂት ሰዎች ናቸው የማገኛቸው እና ያው እግር ኳስ ውስጥ ያሉ ናቸው። ይሰባሰባሉ ምናምን፣ እንደዚህ ጠፍተሽ እንደዚህ የሆነሽ። የተወሰኑት አያውቁም፣ real reason ኑን አያውቁም ለምን ከሚዲያ እንደጠፋሁ። የተወሰኑት ደግሞ የተወሰነ መረጃ አላቸው። አንዳንዶቹ ደግሞ ሌላ ነገር ተወርቶላቸዋል፣ ከእውነታው ያለፈ ከእውነታው ጋር የማይመሳሰል ነገር። የተወሰኑት ብቻ በደንብ ያውቃሉ። እኔ እንደውም በጣም expect ያላደረኳቸው ሰዎች፣ በቅርብ የማላውቃቸው ግን ስለ እኔ እውነታውን የሚያውቁ ሰዎች አጋጥመውኛል። እያንዳንዱን ነገር የተረዱ ሰዎች ማለት ነው የነበረውን ነገር። እና እኔ አሁን ያንን ነገር ሁሌ እያነሳው መኖር አልፈልግም እውነት ለመናገር። ግን እንዳልኳችሁ እንደዚህ ቢያንስ በዚህ በ YouTube ላይ ላካፍላችሁ በእግር ኳስ ውስጥ ያሳለፍኳቸውን ነገሮች፣ ምንም አጭር ጊዜ ቢሆን፣ ረጅም ጊዜ ሰርቼ አይደለም፣ ትልቅ ነገር ሰርቼ አይደለም በኢትዮጵያ እግር ኳስ፣ ግን በዛች በነበረችኝ አጭር ጊዜ ብዙ ያሳለፍኳቸው ነገሮች አሉና እነሱን ነገሮች ባካፍላችሁ ደስ ይለኛል። ከዛ ባሻገር ስለ ህይወት፣ በእያንዳንዳችን ህይወት ውስጥ ብዙ ነገሮች ያልፋሉ። ስለ personal ህይወቴም ባወራችሁ ባካፍላችሁ ደስ ይለኛል። ለምን ለሌሎቻችሁም ትምህርት ስለሚሆን። ያለው አማራጭ ለኛ I think አንዱ YouTube ነው። ዛሬ ላይ ብዙዎቻችን የምንጠቀመው YouTube ነው። መረጃዎችንም ለማግኘት አንዳንድ ተሞክሮችንም ለመካፈል ብዙ ቻናሎች አሉ። የተወሰኑት በጣም ጥሩ ነገር ያቀርባሉ። ማህበረሰቡን ሊያስተምር የሚችል፣ ጥሩ ልምድ ሊያካፍል የሚችል፣ ያለንን ነገር ሊያዳብር የሚችል። አብዛኞቹ ደግሞ እንደምታውቁት ነው። በጣም በሚያሳዝን ሁኔታ ጥሩ ነገር ምንም ቁም ነገር የሌለው ነገር፣ ብዙ አሳፋሪ ነገሮችን ይቀርቡበታል YouTube ላይ። እና እኛ በተቻለን መጠን፣ እኔ እንደውም አንዳንዴ የእኛ ትውልድ የት ሄደ እላለሁ በእውነት። እስኪ ይሄንን አነሳዋለሁ promise፣ በቀጣይ አሁን ከዚህ ቀጥሎ በምሰራው ቪዲዮ አንስቼ እናወራለን። ለዛሬ ወሬ እንዳላበዛባችሁ በዚሁ ልጨርስ። ሁሌም ከጎኔ የሆናችሁ ሰዎች አላችሁ። በጣም ጥቂት ሰዎች ስጠፋ የምታስቡ፣ ስመጣ ወደ ሚዲያው የምታበረታቱኝ፣ አይዞሽ የምትሉኝ፣ check የምታደርጉ ሰዎች አላችሁ። እጅግ በጣም አመሰግናለሁ። የእናንተ ከጎኔ መሆን ነው ተስፋም እንዳልቆርጥ ከሚያደርጉኝ ነገሮች አንዱና እጅግ በጣም ነው የማመሰግነው። ሰላም ሁኑልኝ። እግዚአብሔር ይባርከን ሁላችንም።